ሰላም፣ እንዴት ውላችኋል? ዛሬ በማለዳ ተነስቼ አንዳንድ ትዝታዎች ውስጥ ገባውና ክብር ለኢየሱስ ይሁን። የጌታ ምሕረትና ቸርነት በሕይወቴ ላይ መብዛቱ በጣም ገረመኝ እና በአንድ ወቅት ካሳለፍኩት ነገር አንዱ የእግዚአብሔርን ስራ ስሰራ የነበረችኝ መጽሐፍ ቅዱስ፣ ይቺ የምታዩት መጽሐፍ ቅዱስ በጣም ብዙ ዓመት ከኔ ጋር ቆይታለች እና ወደ ኋላ ወሰደችኝ። እና የምታዩት ደምቢዶሎ ቤቴል መካነ ኢየሱስ ኮንፈረንስ አዘጋጅተው እኔና የአደሳ ሹሪ ነበርን። በጣም የሚገርም ነው። የወለጋ ሕዝብ የምታውቁት ነው። አምልኮ በጣም ይወዳል። በጣም አመለክን። የእግዚአብሔር እጅ በጣም በኃይል ነበረ። 2004 ዓመተ ምህረት ነው። የዛሬ 12 ዓመት አካባቢ ገደማ ማለት ነው። እንደምታዩት በጣም ተፈቶ ነው የሚያመልከው የወለጋ ሕዝብ። ነፃ መውጣቱ ቀጠለ። በጣም ትልልቅ የእግዚአብሔር እጅ መገለጥ ጀመረ። ወጣቶች፣ ሕፃናት፣ አባቶች፣ እናቶች መፈታት ጀመሩ ከተለያየ አጋንንት ስርዓት፣ ድግምት። ይሁን ምን እንደመስል እኔን እንኳን አልመስልም። እውነት ለመናገር የጌታ ቸርነት ይዩት፣ ልጅነት ልጅ እንደነበርኩ ያሳያል። ደግሞም ሌላ ወንድሜ ነው የሚመስለው። ይገርማል። ክብር ለኢየሱስ ይሁን። ለዚህ ያበቃኝ ጌታ። So እንደምታዩ ሰዎች ነፃ መውጣታቸውን ቀጠሉ። የመጀመሪያው ቀን ኮንፈረንስ ነው። እጅግ በጣም የተወደዱ ናቸው። በዛ እግዚአብሔርን ስራ አብረው ሲሰሩ የነበሩ። So በጣም ደስ የሚል ጊዜ ያሳለፍኩ። ያንን እያስታወስኩ ዛሬ ማለዳ መጽሐፍ ቅዱሳን ሳያት በዛን ጊዜ ይዣት ሄድኩት ነው። ይሁት ብዙዎች ነፃ መውጣት ጀመሩ። ብዙዎች ተፈወሱ። ክብር ለኢየሱስ ይሁን። እንዲህ አይነት ብሎጎችን ከዚህ በኋላ የቆየት ያሉ ቪዲዮዎችን አቀርብላችኋለሁ። ይሄ ደምቢዶሎ ከተማ ነው። So ጌታ ዘመናችሁን ይባርክ። Share፣ duet እንዲሁም ደግሞ like እንድታደርጉት በጌታ ፍቅር እጠይቃችኋለሁ። ተባረኩልኝ። So ይሄ መንፈሳዊ መነቃቃት ቀድሞ የነበረው አሁንም እንዲቀጥል፣ እንደው አሁንም ከተለያየ መፍዘዝ ወጥተን፣ በተለያየ ወሬ ከተጠመድንበት ወጥተን የጌታን ስራ እንደዚህ ብንሰራ፣ ሰዎች ነፃ ቢወጡ፣ ቢፈወሱ፣ ወደ ጌታ መንግስት ቢጨመሩ እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። በዚህ ዘመን በተለያየ ነገር mind ኣችን ተይዞ ያለ ወደ ጌታ ስራ ብንመለስ፣ ወደ ጌታ አሰራር ብንመለስ።